ካይሮን ያናወጠው ህዝባዊ አመጽ በአልሲሲ ላይ፣ የኢትዮጵያና የግብፅን ወታደሮች በአንድ ላይ ያሰለፈው የሶማሊያው እርምጃ፣ ከባድ ፍንዳታን የፈጠረው ዳግም የመሬት መንቀጥቀጥ። ግብጽ ኢትዮጵያን የሚጎዱ ማናቸውንም ችግሮች ለመፍጠር እንደማትቦዝን የሚታወቅ ሲሆን በተለያዩ ጊዜያት ያደረገቻቸው ሙከራዎች ግን ደጋግመው ሲከሽፉባት ታይቷል። ኢትዮጵያ ከሶማሊያ ጋር ገብታበት የነበረውን አለመግባባት ተጠቅመው ኢትዮጵያን ለማተራመስ ሲሞክሩ የነበሩት አብድልፈታህ አልሲሲ ከግብፃውያን በኩል ከስልጣናቸው እንዲለቁ የሚጠይቅ ህዝባዊ አመፅ ተነስቶባቸዋል። የመጀመሪያው አድርገነዋል፣ በሰፊው እንነግራችኋለን። በሌላ በኩል ደግሞ ኢትዮጵያና ሶማሊያን ወደ ጦርነት ውስጥ ለማስገባት ደፋ ቀና ስትል የነበረችው ግብጽ ዓላማዋ በአንካራው ስምምነት ቢከሽፍባትም አሁን ደግሞ በአዲሱ በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ወይም አውሶም ውስጥ ወታደሮቿ እንደሚካተቱበት አስታውቃለች። ስለዚህም በዝርዝር እንነግራችኋለን። ባለፉት ጥቂት ወራት ጀምሮ ኢትዮጵያ ባልተለመደ መልኩ የመሬት መንቀጥቀጥን በተደጋጋሚ እያስተናገደች እንደምትገኝ የሚታወቅ ሲሆን በትላንትናው ዕለት በአዋሽ አካባቢ እንደተከሰተ የተነገረለት የመሬት መንቀጥቀጥ ከዚህ ቀደሞቹ ከፍ ያለ መሆኑ ተሰምቷል። በአካባቢው ከባድ ፍንዳታና ጭስ መታየቱም ታውቋል። ስለዚህም በስፋት የምንነግራችሁ አለ። በዓለም ዳርቻ ያላችሁ የተወደዳችሁ የሁሉ ዴሊ ቤተሰቦቻችን፣ ወደ ዕለታዊው የዓለም ቅኝት ጥንቅራችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። በግብጽ ዋና ከተማ ካይሮ ከፍተኛ ተቃውሞ ተቀስቅሷል። በመቶዎች የሚቆጠሩ ሰዎች በአብድልፈታህ አልሲሲ መንግስት ፖሊሲዎች ላይ ቅሬታቸውን እያሰሙ ነው። በአፍሪካ ቀንድ ሰላም እንዳይሰፍን በተለይም በኢትዮጵያና ሶማሊያ መካከል ተፈጥሮ የነበረውን አለመግባባት ይበልጥ እንዲባባስ ለማድረግ ስትሰራ የነበረችው ግብጽ እንደ ህልሟ በኢትዮጵያና በሶማሊያ መካከል ለመጫር ያሰበችው ሳይሳካላት ቀርቶ ከፍተኛ የሚባል ህዝባዊ አመፅ ተቀጣጥሎባታል። በመፈንቅለ መንግስት ወደ ስልጣን የመጡት ፕሬዝዳንት ሲሲ በአምባገነናዊው የአስተዳደር ስርዓታቸው ከተለያዩ ዓለም አቀፍ ተቋማት ጭምር በርካታ ትችቶች ሲሰነዘርባቸው ቆይቷል። ይሁንና ሲሲ በህዝቡም ሆነ በዓለም አቀፍ ተቋማት የሚቀርብባቸውን ቅሬታ ከማስተካከል ይልቅ ሌሎች ኢኮኖሚያዊና ፖለቲካዊ ቀውሶችን የሚያመጡ ውሳኔዎችን በመወሰን መቀጠላቸው የህዝቡን ብሶት እንዳናረው ይነገራል። አደባባይ የወጡት ተቃዋሚዎች በግብጽ እየተባባሰ ባለው የኢኮኖሚ ሁኔታ፣ የዜጎች ነጻነት ማጣትና መንግስታዊ አፈና እንዲሁም ሙስና እጅጉን ተባብሷል በማለት ነው አደባባይ የወጡት። እንደ ዓይን እማኞች ገለጻ ከሆነ ተቃዋሚዎቹ ከአረብ አብዮት ጋር የተያያዙ መፈክሮችን በሰፊው እያሰሙ እንደሆነም TRT World አስነብቧል። በተጨማሪም የፕሬዝዳንት አብድልፈታህ አልሲሲን ፖሊሲ የሚያወግዙ መፈክሮችንም እያሰሙ ነው። እንደ አውሮፓውያኑ አቆጣጠር በ2013 የቀድሞው የግብጽ ጦር ኃይሎች ጠቅላይ አዛዥ የነበሩት አብድልፈታህ አልሲሲ የቀድሞውን ፕሬዝዳንት መሐመድ ሙርሲን ከስልጣን በማውረድ የሀገሪቱ አዲስ መሪ ሆነው መሰየማቸው ይታወቃል። በመጋቢት 2018 ደግሞ አልሲሲ የግብጽ ፕሬዝዳንት ሆነው በድጋሚ ተመረጡ። ይሁን እንጂ በአስተዳደር ስርዓታቸው አምባገነንነት፣ ሙሰኛ ናቸው በማለት እንዲሁም አገሪቱ በጊዜ ሂደት ኢኮኖሚያዊ አቅሟ ላይ እየታየ ያለው መዳከምን ተከትሎ ተቃውሞ አያጣቸውም። እንደ አውሮፓውያኑ አቆጣጠር በ2019 ይፋ አድርገውት የነበረውን የኢኮኖሚ ፖሊሲ በተመለከተ መጠነ ሰፊ ተቃውሞ ተነስቶባቸው የነበረ ሲሆን በጊዛና መሐላ ከተሞች አደባባይ የወጡ ሰልፈኞች ፕሬዝዳንቱን ስልጣን እንዲለቁ ጠይቀውም ነበር። የአሁኑ የግብፃውያን አመጽ ግን አልሲሲ ከዚህ ቀደም ከተነሳባቸው ሁሉ የከፋው እንደሆነም ተነግሯል። አልሲሲ ላይ የተነሳው ተቃውሞ ከዚህ ቀደም በተበጣጠሰ መልኩ እዚህም እዚያም ሲሰማ የነበረ ሲሆን በቅርቡ የሶሪያው ፕሬዝዳንት በሽር አልአሳድ ከስልጣን መውረዳቸውን ተከትሎ ሲሲ ከፍተኛ ስጋት እንደገባቸው ተነግሯል። ታዲያ ግብፃውያኑ በነቂስ አደባባይ በመውጣት የአልሲሲን ስጋት እውን ሊያደርጉላቸው ነው። አብድልፈታህ አልሲሲ ባሳለፍነው ሳምንት ከመገናኛ ብዙሃን ጋር በነበራቸው ቆይታ እጄ ላይ የማንም ሰው ደም የለም፣ የማንንም ንብረትም አልነካሁም ሲሉ ከህዝባቸው እየተነሳባቸው ያለውን ተቃውሞ ለማለዘብ ቢሞክሩም ነገር ግን ንግግራቸው በተቃራኒው ህዝቡ ላይ እንደተሳለቁ ተደርጎ ተቆጥሮባቸዋል። የአልሲሲ አስተዳደር አገሪቱ አሁን የምትጠቀምበትን ዋና ከተማ ለመቀየር በ25 ቢሊዮን ዶላር አዲስ ዋና ከተማ እያስገነባ እንደሆነ ይታወቃል። አገሪቱ ከፍተኛ ምጣኔ ሀብታዊ ቀውስ እያስተናገደች ባለችበት በዚህ ወቅት በርካታ ግብፃውያን ኢኮኖሚያዊ ቀውሱ በፈጠረባቸው የዋጋ ግሽበት ለመኖር በሚቸግር ደረጃ ላይ መሆናቸው የሲሲን አዲስ ዋና ከተማ ግንባታ እንዲቃወሙት አድርጓቸዋል። አልሲሲ ከዜጎቻቸው መሰረታዊ የህልውና ጉዳይ ይልቅ ለአዲሱ ከተማ ግንባታ ቅድሚያ በመስጠት ፈሰስ እያደረጉ ያለው ከፍተኛ ሀብት ዜጎቹ በተለያዩ ጉዳዮች ባለባቸው ብሶት ላይ ሌላ ተጨማሪ ምክንያት እንዲሆናቸው አድርጓል። ግብፃውያኑ አደባባይ በመውጣት አልሲሲ እንዲወርዱ መጠየቅ ከጀመሩ ቀናቶች የተቆጠሩ ቢሆንም ከትላንትናው ምሽት ጀምሮ ግን ወደ ከፍተኛ ደረጃ ተሸጋግሯል። ለዚህም ደግሞ መንግስት እየወሰደ ያለው እርምጃ የህዝቡን ተቃውሞ እያባባሰው እንደሚገኝ ተነግሯል።
በስዊዝ ለተቃውሞ የወጣውን ህዝብ ለመበተን የህግ አስከባሪዎች አስለቃሽ ጭስ ተጠቅመዋል። በጥቂት ቀናት ውስጥም ከ300 በላይ ተቃዋሚዎች ታስረዋል። በሳምንቱ መጨረሻም የታሰሩ ሰዎች ቁጥር ወደ 2000 ከፍ ብሏል። ይሁን እንጂ የህዝቡ ተቃውሞ ይበልጡኑ እየገነፈለ ሄዶ ህዝቡ ወደ ትላልቆቹ የካይሮ ጎዳናዎች መጉረፉን ቀጥሏል። በመንገዳቸውም የአልሲሲን አስተዳደር የሚያወግዙ እንዲሁም ይውረድልን የሚሉ መፈክሮችን የሚያሰሙ ሲሆን፣ በየአደባባዩ የተሰቀሉ የአልሲሲን ምስል የያዙ ትላልቅ የማስታወቂያ ቦርዶችንም በንዴት ሲገነጣጥሉ ታይቷል። ይህ ከሰሞኑን የተቀጣጠለው የግብፃውያን ህዝባዊ አመፅ እንደ ከዚህ ቀደሙ በአልሲሲ አፈናና እርምጃዎች የሚገታ አይመስልም። በጋዛና በኢትዮጵያ ጉዳይ በገጠማቸው ዲፕሎማሲያዊ ሽንፈት ተቃውሞ የበረታበት የአልሲሲ አስተዳደር ይህ የመጨረሻው እንደሚሆን እየተነገረ ነው። ሌላኛው ከግብጽ ጋር የተያያዘው መረጃ ደግሞ ግብጽ በአዲሱ የሶማሊያ ሰላም አስከባሪ ኃይል ውስጥ እንደምትሳተፍ መግለጿ ነው። ግብጽ አትሚስን በሚተካው በአዲሱ በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ውስጥ እንደምትሳተፍ የሀገሪቱ የውጭ ጉዳይ ሚኒስትር አረጋግጧል። በኢትዮጵያና ሶማሊያ መካከል በሶማሌላንድ የወደብ መግባቢያ ስምምነት መፈረሙን ተከትሎ በተፈጠረው የዲፕሎማሲ ውጥረት የካይሮና የሞቃዲሾ ግንኙነት መጠናከሩ የሚታወስ ሲሆን፣ የግብፁ የውጭ ጉዳይ ሚኒስትር ባድር አብዲላቲ ካይሮ ከሶማሊያ መንግስት በቀረበላት ጥያቄ መሰረት በአዲሱ የሰላም ማስከበር ተልዕኮ ላይ ትሳተፋለች ማለታቸው ተሰምቷል። ሚኒስትሩ አክለውም ሶማሊያ ሉዓላዊነቷን በሁሉም የሶማሊያ ብሔራዊ መሬት ላይ እንደምታስከብር፣ አንድነትና ደህንነቷን የሚነኩ መመሪያዎችን ወይም የአንድ ወገን እርምጃዎችን ለመቃወም የምታደርገውን ጥረት እንደግፋለን ብለዋል። በሁለቱ የምስራቅ አፍሪካ ጎረቤታሞች መካከል ልዩነት መፈጠሩን ተከትሎ ወደ ቀጠናው ለመቅረብ የተለያዩ ጥረቶችን እያደረገች የምትገኘው ግብጽ በአዲሱ የሰላም አስከባሪ ኃይል 5000፣ ከሶማሊያ ጋር በሚደረገው የሁለትዮሽ ስምምነት ደግሞ ተጨማሪ 5000 ወታደሮችን የማስፈር ፍላጎት እንዳላት ስትገልጽ ቆይታለች። ግብጽ በሶማሊያ የአፍሪካ ህብረት የሽግግር ልዑክ ወይም አትሚስ የስራ ጊዜ ከመጠናቀቁ በፊት በሶማሊያ የሰላም ማስከበር ጉዳዮች ላይ እየተሳተፈች እንደሚገኝ መዘገቡም ይታወሳል። እናም ካይሮ የሶማሊያ የጸጥታ ኃይሎች ከአልቃይዳ ጋር ግንኙነት ያላቸውን ታጣቂዎች ለመዋጋት በሚያደርጉት ጥረት ስልጠናና ድጋፍ እየሰጠች እንደምትገኝ ዘናሽናል አስነብቧል። የጦር መሳሪያዎችን፣ ወታደራዊ አማካሪዎችን፣ አሰልጣኞችንና የጸረ ሽብር ኮማንዶችን አስቀድማ ወደ ሞቃዲሾ መላኳም እየተነገረ ነው። በሶማሊያ የአፍሪካ ህብረት የሽግግር ልዑክ ወይም አትሚስን ይተካል የተባለው አዲሱ በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም በ2024 መጠናቀቂያ ከቀናት በኋላ አትሚስን በመተካት የሚሰራ ይሆናል። በቱርክ አደራዳሪነት ከዓመታት በኋላ ለመጀመሪያ ጊዜ በአንካራ ፊት ለፊት የተገናኙት የአዲስ አበባና የሞቃዲሾ መሪዎች በመካከላቸው የተፈጠረውን ልዩነት በውይይት ለመፍታት መስማማታቸው ይታወሳል። ከሶማሌላንድ ጋር የተፈረመው የመግባቢያ ስምምነት ካልተሰረዘ በአዲሱ የሰላም ማስከበር ተልዕኮ ላይ የኢትዮጵያ ጦር እንዲሳተፍ አልፈቅድም የሚል አቋም ስታንጸባርቅ የቆየችው ሶማሊያ ከሰሞኑን ባወጣችው መግለጫ ደግሞ የኢትዮጵያ ወታደሮች በዚሁ በአውሶም ውስጥ እንደሚካተቱ አስታውቃለች። ታዲያ በአዲሱ የሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ውስጥ የኢትዮጵያና የግብጽ ወታደሮች እንዲካተቱ መደረጉ በሁለቱ አገራት መካከል የነበረው ዲፕሎማሲያዊ ጦርነት አሁን ደግሞ በሶማሊያ ምድር ላይ ወደ ወታደራዊ ጦርነት ሊያስገባው ይችላል የሚሉ ስጋቶችም እየተሰሙ ነው። ግብጽም ከወዲሁ በሶማሊያ ያላትን ተቀባይነት ለማሳደግ በሶማሊያ የአፍሪካ ህብረት የሽግግር ልዑክ አትሚስ የስራ ጊዜ ከመጠናቀቁ በፊት በሶማሊያ የሰላም ማስከበር ጉዳዮች ላይ እየተሳተፈች እንደምትገኝ ተነግሯል። ካይሮ የሶማሊያ የጸጥታ ኃይሎች ከአልቃይዳ ጋር ግንኙነት ያላቸውን ታጣቂዎች ለመዋጋት በሚያደርጉት ጥረት ስልጠናና ድጋፍ እየሰጠች ነው የተባለ ቢሆንም እውነታው ግን ከዛ የተለየ እንደሆነ ነው የሚነገረው። ባሳለፍነው ዓመት ነሐሴ ወር ሶማሊያና ግብጽ ኤርትራን ጨምረው የወታደራዊ የትብብር ስምምነት መፈራረማቸው የሚታወስ ሲሆን፣ ይህ የአሁኑ የግብጽ ወታደራዊ እንቅስቃሴም እንደተባለው ለአልቃይዳ ሳይሆን ለኢትዮጵያ እየተደረገ ያለ ዝግጅት መሆኑን የቀጠናው ተንታኞች ያስረዳሉ። ስምምነቱን ተከትሎም ግብጽ ከዚያ ጊዜ ጀምሮ የጦር መሳሪያዎችን፣ ወታደራዊ አማካሪዎችን፣ አሰልጣኞችንና የጸረ ሽብር ኮማንዶዎችን ወደ ሞቃዲሾ ልካለች። ከዚህ በተጨማሪም በመጪው ጥር ወር የስራ ጊዜው የሚጠናቀቀው አትሚስን የሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ እስከ 5000 የሚደርሱ ወታደሮቿን ለማሰማራት እየተጠባበቀች ቆይታለች። ዘናሽናል ምንጮቹን ጠቅሶ እንደዘገበው በአሁኑ ወቅት 22,000 የሚጠጉ የኢትዮጵያ ወታደሮች በአትሚስና በሁለትዮሽ የጋራ የጸጥታ ስምምነት መሰረት በሶማሊያ ይገኛሉ። በግብፅ አማካሪዎች የሚደገፉ አንዳንድ የሶማሊያ የጸጥታ ኃይሎች የአትሚስ ቀነ ገደብ ከመጠናቀቁ በፊት ኢትዮጵያ ተጨማሪ ጦር ወደ ሶማሊያ እንዳታስገባ ለመከላከል በኢትዮጵያ ጦር የአቅርቦት መስመር ላይ መሰማራታቸው ነው የሚነገረው። ሆኖም ምንጮቹ እንደተናገሩት ካይሮ ለሞቃዲሾ የጦር መሳሪያ መላክ ከጀመረችበት ጊዜ አንስቶ ኢትዮጵያ ተጨማሪ 7000 ወታደሮችን ወደ ሶማሊያ መላኳን ዘገባው ጠቅሷል።
በአንጻሩ አትሚስን የሚተካውና በመጪው ታህሳስ ስራ የሚጀምረው አዲስ ልዑክ ውስጥ የኢትዮጵያ ጦር እንዲሳተፍ እንደማትፈልግ እየገለጸች የምትገኘው ሞቃዲሾ ከካይሮ ጋር ያላት ትብብር እያደገ ቢሆንም የአንካራውን ስምምነት ተከትሎ ግን በኢትዮጵያ ላይ የነበራትን አመለካከት እየቀየረች ትገኛለች። በትላንትናው ዕለትም በሶማሊያው የውጭ ጉዳይ ሚኒስትር የተመራ ልዑክ ወደ አዲስ አበባ ማቅናቱ የተሰማ ሲሆን ይህም ሁለቱ አገራት አቋርጠውት የነበረውን ዲፕሎማሲያዊ ግንኙነት መቀጠላቸውን የሚያሳይ ነው። ከመተሐራ ከተማ አቅራቢያ 13 ኪሎ ሜትር ርቀት ላይ በሚገኘው ቦታ ትላንት ማክሰኞ ምሽት የመሬት መንቀጥቀጥ መከሰቱን የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት አስታውቋል። ንዝረቱ አዲስ አበባ ድረስ የተሰማው ርዕደ መሬት በሬክተር ስኬል 4.9 የተመዘገበ መሆኑን መስሪያ ቤቱ ገልጿል። የመሬት መንቀጥቀጡ 24 ሰዓት ባልሞላ ጊዜ ውስጥ በአካባቢው ለሁለተኛ ጊዜ እየተከሰተ ነው። ከትላንት በስቲያ ሌሊት 10 ሰዓት ከ13 ደቂቃ አካባቢ ከአዋሽ ከተማ 5 ኪሎ ሜትር ርቀት ባለ ስፍራ ተመሳሳይ የመሬት መንቀጥቀጥ ተከስቶ እንደነበር በመላው ዓለም የደረሱ የመሬት መንቀጥቀጥ ክስተቶችን የሚመዘግቡ ተቋማት ያወጧቸው መረጃዎች አመላክተው ነበር። ይህንኑ የመሬት መንቀጥቀጥ የመዘገቡት እነዚሁ ተቋማት መጠኑ መጠነኛ የሚባልና በሬክተር ስኬል 4.6 የሚለካ እንደሆነ ይፋ አድርገዋል። ታዲያ ትላንትና ምሽት 4 ሰዓት ከ40 ገደማ የተከሰተው የመሬት መንቀጥቀጥ ባለፈው መስከረም ወር መጨረሻ በአዋሽ አካባቢ ከተመዘገበው ርዕደ መሬት ጋር በመጠን እኩል ነው ተብሏል። በአፋር ክልል የሚገኘው የአዋሽ አካባቢ ባለፈው መስከረምና ጥቅምት ብቻ 10 የመሬት መንቀጥቀጦችን አስተናግዷል። በአካባቢው እስካሁን የተመዘገበው ከፍተኛ የርዕደ መሬት መጠን በሬክተር ስኬል 4.9 የተለካ ነው። በተመሳሳይ ሁኔታ በፈንታሌ ተራራ ፍንዳታና ጭስ የታየበት የመሬት መንቀጥቀጥ መከሰቱ ተሰምቷል። በአዋሽ ፈንታሌ ተራራ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት አስታውቋል። በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስ አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ፣ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪው ፕሮፌሰር አታላይ አየለ እንዳሉት በአዋሽ ፈንታሌ ወረዳና በአካባቢው ከታህሳስ 10 ቀን 2017 ዓ.ም ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ መሆኑን ገልጸዋል። በትላንትናው ዕለትም ከቀኑ 9 ሰዓት አካባቢ ሰሞኑን ከተከሰቱት ከፍተኛውና በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱ ተመላክቷል። የመሬት መንቀጥቀጡን ተከትሎም ተራራው መሰንጠቅና የመደርመስ ምልክት ማሳየቱን ነው ያስረዱት። በአካባቢው የሚስተዋለው የመሬት መንቀጥቀጥ ከቀን ወደ ቀን እየጨመረ መምጣቱን ጠቁመው ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል ማድረግ እንደሚያስፈልግም አስገንዝበዋል። በአካባቢው የሚኖሩ የዓይን እማኞች በበኩላቸው ትላንት ከሰዓት በአዋሽ ፈንታሌ ተራራ የተከሰተው የመሬት መንቀጥቀጥ የፍንዳታ ድምፅ ያስከተለና ጭስ የታየበት ነው ብለዋል። በመሬት መንቀጥቀጡ የፍንዳታ ድምፅ መሰማቱና ጭስ መታየቱም በአካባቢው ነዋሪዎች ዘንድ ድንጋጤ መፍጠሩንም አብራርተዋል።